ተረጁ በእናትሽ። አሁን ምሳሌ የአንቺስ ልጅ አይደለች?
አንቺ ዛሬ መጣሽ፣ ማነው መስካሪ ያደረገሽ?
አዎ አንቺ ሴትዮ ለቀቅ ብታደርጊ ነው የሚሻልሽ። እነቅልሻለሁ።
ማለት ይህች ልጅ ብትሞት እኮ አንቺን በሰላም አትኖርም።
ሰላሜን ያጣው እኮ በሷ ነው። ስትሞት ሰላሜን አገኛለሁ እንጂ ቆይ እንዴት ነው እኔ ሰላሜን ላጣ የምችለው?
እንዳትሞት ብሩክ አይለቅሽም።
አቅም አጣችሁ እንጂ እህቴ በህይወት እንድትቆይ ሁላችሁም አትፈልጉም።
ኤፍራታ ያወራሽውን ነገር ላሰማት እንዴ? አሰማት።
ደህና ነኝ፣ ግን ትንሽ ትንሽ እያመመኝ ነው።
ምን ራስሽ ነው?
አዎ።
ምን ሆነሻል ዛሬ ደግሞ?
አንተ ራስህ ምን ሆኖ ነው ፊት?
ምን አልሆንኩም እያልሽ ነው? የኔ ምሳሌ ማ እኔ አንቺ አባት በተአምር መቼም አላለቅስም።
አንተም ታለቅሳለህ እንዴ? ይሄ ታዲያ ምንድን ነው?
አይ ምን ሆነ? ንፋስ እኮ ነው ቅድም ስመጣ።
ኧረ ልታታልለኝ ነው።
አላታለልኩሽም ምሳሌ። እኔ አንቺ አባት ደግሞ ማን አሸንፎኝ ነው የማለቅሰው?
እማዬ ባለፈው በጥፊ መታች አይደል? ልደግ እንጂ እኔ በጥፊ ነው ማጋጫት።
በይ በቃ እሱን እርሺው። እንዴ እጅሽ ምን ሆኖ መዳፍሽ ለምንድን ነው የቀላው?
ብሩክ አብሮ አብዶ ጎዳና ላይ ወጣ። ማህሌትም ከሳ የክስ መጥሪያ ስትሰጠው ብሩክ አብዶ ልጄ እያለ ጎዳና ላይ ወጥቷል። ማህሌት ከሰሰችኝ እያለ ላገኝ ሁሉ እየተናገራል። ሞገስም ቪዲዮውን ለመልቀቅ ቆርጦ ወስኗል። ምክንያቱም ብሩክ አናግሩልኝ ብሎ ዲያጣንና ሞገስን ቢልካቸውም ማህሌትና ኤፍራታ ተሳለቁባቸው። እናም ደግሞ ዝና ከሰሹ ምንም አያልሽም ቢለቀው ኑሮ ድሮ የራሱን ሀብት ሲያጣ ይለቀው ነበር። አሁን ግን ለጓደኛው ብሎ ራሱን አሳልፎ አይሰጥም። ለጓደኛውም ለራሱም ክብር ሲልም አይለቀውም። ስለዚህ አንቺ ዝም ብለሽ ክሰሺ ብሏት ስለነበር ሞኝ የላኩትን አይረሳምና የሰውን መከታ ተደግፋ እንግዲህ ብሩክን ከሰዋለች። ብሩክን በራስ ፍቃድ ፍርድ ቤት ድረስ እንድትመጣ የሚል መጥሪያ ደርሶታል። የግድያ ሙከራ ክስ። ብሩክ ልጄን ላጣት ነው ወይ እያለ ጎዳና ላይ ወጥቷል። አታለልከኝ አትሞችም እያልክ እያለች መዝሙርም ሲዘምሩ ስለነበረ እሱ በአእምሮ እያቃጨለ የበለጠ ብሩክ እንዲያብድ ሆኗል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ብሩክ ለልጁ ሲል ራሱን ዝቅ አርጎ ክብሩን አውርዶ ማህሌት እግር ስር ተንበርክኮ እየለመናት ነበር። እባክሽ ክሱን አንሽልኝ፣ ልጄ ታክማ ትዳንልኝ፣ ከዛ በኋላ ግን የዘላለም ባሪያሽ አገልጋይሽ ሆንልሻለሁ፣ የምትፈልጊውን አይነት ኑሮ አንድ ላቅቄ አኖርሻለሁ፣ ብቻ ልጄ ምሳሌ ትዳንልኝ፣ ያደራ ልጄ ናት፣ ልጄን እባክሽ እያለ እየለመናት ነበር። እናት የለሽም እህት የለሽም፣ እሷም እኮ ባትወልጃትም ልጅሽ ናት እያለ ቢለምናትም ማህሌት ግን ሰይጣን የሚቀናባት ራሷ ሰይጣን ስለሆነች ምንም አይነት ርህራሄ አልነበራትም። ከእግሬ ላይ ተነስ ታስፈርድብኛለህ ከማለት ውጪ ምንም አይነት እየተሳለቁባት ነበረ። እሱን ከፈለክ ከእሱ እንዲያትከስህ ከፈለክ ቤትና ንብረቱን ሙሉን በእሷ ስም አዙርላት ብለውት ነበር። እንዴት ሆኖ ይሆናል? እሱማ በጭራሽ ሊሆን አይችልም። ልጄ ምሳሌስ ቢላትም የእሷ ጉዳይ እኔን አይመለከተኝም፣ ማሳከሙን አሳክማት፣ ግን ደግሞ ቤትና ንብረትህን በእኔ ስም አድርግ የሚል ጥያቄ ቀርቦለት ነበር። ብሩክ ሀብት ንብረቱን በእሷ ስም ካረገው በምን ሊያሳክማትስ ቃል ይገባላታል? እናም ይባክሽ እንደዛ አይሆንም እያለ እየተማጸናት ሳለ ብሩክ ሞገስና ዳጣ ምሳ ለመብላት መንገዳቸውን ቀጥለው ነበር። ዳጣም ርቦኛል ቶሎ ቶሎ እንሄድ እያለችው እንደ እየሄድን አይደል እንበላ ምን አስቸኮለሽ እያላት ሞገስ መንገዳቸውን እየሄዱ ሳለ ድንገት ዳጣ የሆኑ ሰዎችን ትመለከታለች። እነዛም ኤፍራታና ማህሌት ነበሩ። የተንበረከከው ብሩክ መሆኑን ደግሞ ሞገስ ይመለከታል። እነዛ ማህሌት አይደለች ማህሌትና ኤፍራታ ስትለው እንዴ የተንበረከከውም እኮ ሞገስ ነው ብሏት ነበር። እና ምን ማድረግ አለብን? ምን እናድርግ? እንዴ ምን ማድረግ አለብን ትላለህ እንዴ? ሄደ ወይ እንበላቸው እያለች ብላ ስለነበረ ዳጣ ሞገስና ኤፍራታ ሲቀርቡ ሞገስና ዳጣ ሲቀርቧቸው አንቺ ሌባ፣ ፖሊስ ፖሊስ፣ ዳግመኛ ምን ልታወግዱልኝ ምን ልታረጉ መጣችሁ ብላ ወከባ ፈጥራ ሽሽት በሚመስል እዛው በተንበረከከበት ጥላው ሄዳለች። ሞገስንማ የበለጠ መሳለቂያና ሙድ መያዣ አድርገውታል። ኤፍራታ እንደዛ እንዳልተንሰፈሰፈችለት ቂጧ እስክንቀጠቀጥ እስከ እንዳልወደደችው እንዳላፈቀረችው አሁን ድሃ ሲሆን ሞገሱ ተነስቷል። ምን ሞገስ አለህ? ሞገስህ ተነስቶ ድህነት ለካ ድህነት እንዲህ ነው፣ ይሸታል፣ ይጠነባል። አሁን አንተ ምን ሞገስ ነህ? ሞገስህ ተነስቶ ድሃ መንዲያካ ሆነሃል እያሉ እየተሳለቁበት ነበር። ነገር ግን ብሩክ ቁጭ አድርገው ሲሄዱ ማህሌት እኮ ሄደች፣ ልጅ እኮ ልትሞትብኝ ነው፣ በአፍንጫው ባፏ ደም እየፈሰሰ ነውና እባካችሁ ለምኑልኝ፣ እኔን የምትወዱኝ ከሆነ ሞገስ ለምንልኝ፣ ዳጣ ለምኝልኝ፣ ማህሌትን ለምኑልኝ እያለ ሞገስ ሲያለቅስ ነበር። ብሩክ አንድንም ቃል ተናገረ። እባክህ የምድር የሰማይ አምላክ አንተ ማዳን የምችለው ጥበበኛው ልጄን የሰጠኸኝም አንተ ነህና ልጄን አንተ አድንልኝ ብሎ በስተመጨረሻም ለአምላኩ ተናግሮ አልቅሶ ተመልሷል። ግን ማህሌትን ባካችሁ ለምኑልኝ፣ ሞገስ ለምንልኝ ብሎ ስለነበር ሞገስ በቁሙ የገደለችውን ማህሌትን ለጓደኛው ብሩክ ሲል ለማናገር ወስነዋል ከዳጣ ጋር። እናም ካፌ ቀጥረዋቸው እዛ ቁጭ ባሉበት እባክሽ ሞገስን ብሩክን አትክሰሹ፣ እኔን አንዴውኑ ገድለሽኛል፣ የኔን ዋጋሽን ትቀበያለሽ፣ ችግር የለውም። ነገር ግን ሞገስን አትክሰሹ፣ ልጁን ያሳክምበት ክሱንም እግዱንም አንሽለት ብለዋት ነበር። እኔ እኮ እናንተ ናችሁ እምቢ ያላችሁት እንጂ እኔ ምንም አላደረኩም። እኔ እኮ ቤትና ሀብቱን በስም ያድርግልኝና ክሱ አልከስህም ብየው ነበር። እናም እኔ በስሜ ካዞረልኝ ቤቱን አልከሰውም ብትልም እንደ አንቺ ሴት አይደለሽም እንዴ? እንዴት እንደዚህ ጨካኝ ትሆኛለሽ? ብትላትም ዳጣንም እኔ እንዳንቺ ጎዳና ላይ አላደርኩም ፈጣሪ ፍሬ ብትላትም እኔ ከአምላክ ጋር አታጣሉኝ ስትል እንዴ ታውቂዋለሽ እንዴ ብላት ነበር። አሁን ያውቀዋለሁ እንዳንቺ ጎዳና ላይ አላደግኩም እያለች ዳጣንም እንደ ልቧ መናገር ጀምራለች። እና ሁላቸውም አሁን የተገናኘ ነው ለብሩክ ጉዳይ ነው፣ የኔን ጉዳይ የምታወራርጅ ይሆናል፣ ብሩክን የምትከሽው ከሆነ ቪዲዮውን እለቀዋለሁ ብሏት ነበር። ቪዲዮ ምንድን ነው? ምን አይነት ቪዲዮ ቢሆን ነው እያለች የበለጠ ነገሩን ስታካርር የነበረችው ኤፍራታ ነበረች። ኤፍራታ ሞገስን አሁን አንተ ዲሃ መንዲያካ ሆነሃል፣ ለራስህም አትሆንም። ቪዲዮውንም ብትለቀው ኑሮ ድሮ ያኔ ሀብትና ንብረትን ስታጣ ትለቀው ነበር። ስለዚህ ምንም አታመጣም። እናንተ እኮ አሁን ወድቃችኋል። አቤት ብሩክማ ሲንበረከክ እንዴት ደስ ይላል፣ ተሲያለቅስማ እያለች ብሩክ ሞገስን ደግሞ በድህነቱ እየተሳለቀችበት አንተ እኮ ሀብት አያምርብህም፣ ድህነት ነው የሚያምርብህ። አሁን እኮ በጣም ነው ያማረብህ ድህነት እያለችው ነበር ማህሌት። ኤፍራታም እንዴ ድህነት ምን ያምራል፣ ድህነትማ ይሸታል ይከረፋል እያለች ኤፍራታም ትሳለቅ ነበረ። እና አንቺስ ምን አለሽ ብትላትም ዳጣን አንቺ ድሃ አንቺ እኮ ያደግሽው ጎዳና ላይ ነው እያሉ የጎዳና ልጅ መሆኗን ጎዳና ላይ ማደጓን እያስታወሷት የፈለጉትን ያህል ቢናገሩም ዳጣ ያኔ ረስተሽዋል እንዴ እያለቻት ነበር። በቴስታ እንዳለለሽ ቴስታውን የረሳሽው መሰለኝ ብትላትም እሱንማ እንዴት እረሳዋለሁ አንቺ ድሃ ዱርዬ ፖሊስ ጠርቼ ነው ማስይዝሽ እያለች ዳጣ ፖሊስ እንደምትፈራ ስለምታውቅ በፖሊስ እያስፈራራቻት ነበር። ዳጣ ግን እባክሽ ለብሩኬ ክስ አትክሰሹም፣ ንገደውን ማሽና ጩጩዋ ትታከም ባትወልጃትም እኳ ልጅሽ ናት ብላት ነበር። እና አግቢውና አሳክሚለት እያለቻት ነበር። እንደዛ ሳይሻል አይቀርም ግን አሁን አንቺ ክሱ ነሽ ሰው አይደለሽም እንዴ እያለቻት ነበር። ምን ጨካኝ ያረገሽ እንደዚህ ብትላትም በጭራሽ ብላ እንደውም በመንበርከኩም በማልቀሱም በመለማመጣቸው ተውኝ ብዬ ነበር እኔ ማህሌት ጀግና ነኝ፣ ማንም ሰው ሊያሸንፈኝ አይችልም እያለች የበለጠ መሳለቂያ አድርጋቸዋለች። ሞገስ ኤፍራታን መቋቋም ሲያቅተው ኤፍራታ ያልሽውን ሁሉ ላሰማት እንደ ድምፁን እያላት ነበር። ምን ብላኝ ነው ምንድን ነው እያለች ነበር። ድምፁን ላሰማት ብሎ እሱም አፏ ሲያያዝ ዝም ብሏት ነበር። ነገር ግን በየመሃሉ ጣልቃ መግባቷን አላቆመችም ኤፍራታ። ዳጣ እባክሽ ለጩጫዋ ስትይ ብትላትም አይ ያኔ አንቺ አግቢውና ቀብር ላይ አብራችሁ ትገናኛላችሁ ብላት ነበር። አንቺ ሙተሽ ነው ስትላት አይ እኔ ምን በወጣኝ ራስሽ ድፍት በይ፣ የብሩክ ልጅ ስትሞት ያኔ ቀብር ላይ ጥቁር ሁላችሁም ጥቁር ለብሳችሁ አብራችሁ ትውላላችሁ ስትላት መቋቋም አቅቷት ስለነበረ ዳጣ ፊት ለፊቷ ያገኘችውን ውሃ ደፍታባት ጥላት ወጥታለች። ሞገስም ጠብቂ ዋጋሽን ታገኛለሽ፣ ብሩክ ራሱ የእሱ ልጅ ብትሞት አንቺ በሰላም አትኖሪም፣ እኔም ደግሞ ታወራረጃለሽ። እኔ አሁን ስለ ጓደኛ እንጂ ስለ እኔ ለምንሽ ወይ ላናግርሽ አይደለም የመጣሁት፣ የኔን አስከፍልሻለሁ ብሎ ጥሏት ወጣ። ዳጣና ሞገስ ተናደው ወጥተዋል። ሞገስ መሸሸጊያ ወደ ሆነው ወደዛው ወደ መጠጥ ቤቱ ሄዷል።
ብሩክም ወደ ቤቱ ተመልሶ ከልጁ ጋር ደስ የሚል ዝማሬ እየዘመሩ ነበር። አባትና ልጅ አትሞችም እያልከኝ እያታለልከኝ የሚል አለው የመጨረሻው። እናም ራሳቸው ፈቅደው የዘመሩትን ብሩክ እኔ አላታለልኩሽም፣ አንቺ በጭራሽ አትሞችም፣ ዘላለም ትኖሪያለሽ፣ እኔ አባትሽ እያለሁ አንቺ ልትሞቻችም፣ የኔ ልጅ የኔ አደራ ልጅ እያላት ነበረ። እናም አባትና ልጅ እየተጫወቱ ሳለ ማህሌትና ኤፍራታ ቤታቸው ሳቅን በሳቅ ተሞልቷል። ምክንያቱም የሰው ውድቀት የሚያስደስታቸው መጥፎ ሰዎች በብሩክ እንደዛ መሆንና በሞገስ እንደዛ መሆን ለነሱ ሰርግና ምላሻቸው ሆኗል። እናም ኤፍራታ አቤት ብሩክማ ሲያሳዝነኝ እንዴት እንደሚያስቅ አንዴ ማዘንም አንዴ ማሳቅም አለውና ሞገስን ደግሞ አይ ድህነት ድህነት እንዴት ነው የሚያስጠላው ይሸታል እያለች ነበር ኤፍራታ በኩል ታፏፏ። ማህሌትም እኔ እኮ ማህሌት ነኝ፣ እኔ እንደ አያታችን ነን፣ አያታችን ጀግና ነበረች አሉ እያለች መሳለቋን ቀጥላለች። ዝና ደውሎላት ብሩክን ክሰሹ፣ ብሩክን ክሰሹና እሱ ሲታሰር ቤቱ በስምሽ እንዲዞር ከፈለግሽ ሀብትና ንብረቱን በስምሽ ማድረግ እንችላለን አላት ደውሎ። እንደ ሞገስ እኮ ያዘብኝ ቪዲዮ አለ ብዬህ ነበር ብትለውም አይ እሱን ደፍሮ አይለቀውም ለጓደኛውም ሲል ለራሱም ሲል ቢለቅ ደፍሮ መልቀቅ ቢችል ኖሮ ያኔ የራሱን ሀብትና ንብረት አጥቶ ድሃ ሲሆን ይለቀው ነበር። አይለቀውም አልኩሽ። ቤትና ሀብትና ንብረትሽን ከፈለግሽ ልቀቂው፣ ክሰሹ፣ ካልሆነ ደግሞ አንቺ ታውቂያለሽ ሲላት እንዴ ቤቱንማ ፈልጋለሁ ብላ እሺ ከሰዋለሁ ብላለች ባንዳፍ። ለኤፍራታም ስታናግራት በቃ ሞገስ ማለት ዝና በስተጀርባ የሆነ ነገር ቢተማመነው ነገር ቢኖር ነው። ስለዚህ እሱ ክሰሺ ካላት ክሰሺ አለች። እናም የበለጠ ትገፋፋታለች ኤፍራታ። ማህሌትም እሺ ብላ በክሱ ተስማምታለች። ብሩክ በር ተንኳኩቶ በር በከፈተ ጊዜ አንድ መጥሪያ ተሰጥቶታል። ይህም መጥሪያ ምንድን ነው? ማህሌት ከሳው የፍርድ ቤት የቀጠሮ ቀን በራሱ ፈቃድ እንዲቀርብ በግድያ ሙከራ ተጠርጥሮ ወደ ፍርድ ቤት ቀጠሮ እንዳለው ሲነገረው ምሳሌ የአባቷን ፊት አይታ የአባቷ ፊት ጥሩ ስሜት ላይ ስላልነበረ እንዲህ ምንድን ነው ፖሊስ ነው አይደል ምናምን ብትለውም ምንም እንዳልሆነና እረፍት ማድረግ እንዳለባት ነግሯት ከቤት ወጥቷል። እያታለልከኝ የሚለውን ቃልም ከምዕራፎች ሁሉ ይሄን አብዝቶ እያብሰለሰለ መንገዱን እየጮኸ መንገድ ላይ ያገኘውን ሰው ሁሉ ሞገስ ከሰሰችኝ፣ አባባ ከሰሰችኝ፣ ልጆቹንም ሲያገኝ ማህሌት ከሰሰችኝ እያለ ራሱን ስቶና አብዶ መንገዱን ያካልለዋል። ሞገስ አሁን ያለበት ሁኔታ እጅግ ብሩክ አሁን ያለበት ሁኔታ እጅግ በጣም ከባድ ነው። ምክንያቱም ስለ ልጁ ሲያስብ የክስ ቤት የፍርድ ቤት ወረቀት እሱ ከታሰረ ምሳሌ ምን ትሆናለች የሚለው ነገር በጣም ከባድ ስለሆነ ለማሰብ ራሱ ይከብዳል። እና ብሩክም መንገድ ላይ አብዶ ራሱን ስቶ ለዛም ለዚህም ከሰሰችኝ ይላል። መንገደኛ ሁሉ ማህሌትን እንደሚያውቃት ነገር ማህሌት ከሰሰችኝ፣ ማህሌት ከሰሰችኝ፣ ልጄን እንዴት ላርጋት፣ ልጄ ምሳሌ ልትሞትብኝ ነው እያለ መንገድን ሁሉ ይለፍፋል። ሞገስም ይህን ሰምቷል። ቤተሰቡ ሁሉ ይህን ሰምቶ ተደናግጧል። ማለት ቅድስትም አሁን ላይ ተስፋ ቆርጣለች። እስከ ዛሬ ድረስ ተስፋ ነበራት። አሁን ግን ተስፋ ቆርጣለች። ብሩክ ከታሰረ ምሳሌ ማን ሊያሳክማት ነው? ልትሞት ነው እያለች እሷም ታለቅሳለች። ዳጣ ደግሞ ጭንቀት አትወድም። ጎዳና እኮ በየቤቱ ሁሉ ስንት አይነት ጭንቀት አለ። ጎዳና እኮ እንዲህ አይነት ነገር የለም። ብትሞችም ብትቀመጭም ማንም የሚያስብሽ ነገር የለም እኮ እንዲህ አይነት ጭንቅ የለም እያለቻት ነበር። ስለ ራስሽ ነው እንደምታስቢው ስለ ምሳሌ እኮ ነው ብትላትም አይዞሽ መፍትሄ አይጠፋም እያለቻት ነበር። ማህሌት እንደከሰሰችውና ፖሊስ መጥቶ መጥሪያ እንደሰጠው ስትነግራት ዳጣ ፖሊስ ስለምትፈራ አሁን መልሰው ይመጣሉ እያለች እየተጨነቀች ነበር። ለራስሽ ነው እንደምትጨነቂው መልሰው አይመጡም እያለቻት ነበር። እና አሁን በለቅሶ ምንም መፍትሄ አይጠፋም መፍትሄ እንፈልጋለን ብትላትም ምንም አይነት መፍትሄ እንደሌለ ነግራታለች። ቅድስት ተስፋ የቆረጠች ትመስላለች። ነገር ግን ዳጣ መፍትሄ ያለቻቸውን ሀሳቦች አምጥታለች። አንደኛው እንግዲህ የተለየ መንገድ መፈለግ፣ ሴትነትን ክብርን ሳይቀር አሳልፎ ሰጥቶ ምሳሌን ማሳከም። ይሄ ደግሞ ለቅድስት አልተዋጠላትም። እናም ሞገስም አሁን ቪዲዮውን ለመልቀቅ ወስኗል። ሞገስ እሰራልሻለሁ አትክሰሹ ብዬሽ ነበር። አሁን ብልግና ላንቺ ምንም ባይሆንም ብልግና አንቺን የሚያሳፍር ባይሆንም ወዳጅ ዘመዶችሽ፣ ጓደኞችሽ ያፍሩብሻል፣ እለቀዋለሁ እያለ እንግዲህ በሀሳብ ተውጦ ልልቀቀው አልልቀቀው እያለ ቪዲዮውን መላምት ላይ ነው። ሞገስ ይህን ቪዲዮ ጨክኖ ይለቀው ይሆን ወይስ ምን ይፈጠራል? ብሩክስ ከታሰረ ምሳሌን ማን ያሳክማታል? ምሳሌስ እንደዚሁ ትሞት ይሆን? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።